ብዙ ሳይጠናኑ መጋባት እዚህ ላይ ነው የሚዳርገው አለ ልጁ። Even እኔ ዘመዳችን ምናምን የመሰለኝ ራሱ።
አዎ፣ አይ ከባድ ነገር፣ ከባድ ነገር። I think understand የሚያደርጉት አይመስለኝም፣ እነሱ feel የሚያደርጉት አይመስለኝም። ሲያወሩት ይሄን ያህል ለዛ ሰው ተጽዕኖ ያመጣል ብለው ስለማያስቡት ነው ብዬ ነው የማስበው።
እንዴ አዎ፣ በጣም።
ግን ምንም ቢሆን ሚዲያ ላይ ሲወጣ ሰው of course የሚያምን ሰው አለ፣ የማያምን ሰው አለ። ግን የሚያምነው ሰው ለምን ይሸወዳል ባልሆነ ነገር? ገብተዋል አይደለ? አሁን ብዙ ነገር almost እውነት ለመናገር almost ስለ እኔ የተወራው ዩቱብ ላይ social media ላይ የተወሩ ነገሮች almost 99% ውሸት ነው። ማለት አንድ እውነት ሰምቼ አላውቅም። አንዳንዴ የሆነ ችግሩ ምንድን ነው? ዝም ስትል አሁን እንደዚህ ይወራል ምናምን፣ ቤት ውስጥ የሆነ ነገር በዛ ምክንያት የሆነ ነገር ሊፈጠር ይችላል። እንደዚህ ምናምን ልትጨነቅ ትችላለህ፣ ቤተሰብ ሊጨነቅ ይችላል። በሚደውል እውነት ነው ብሎ በሚደውል ሰው ራሱ ምን ያህል እንደሚሰለችህ አንተ ምናምን ምናምን እንትን አያውቁትም እነሱ። ግን ከዛ በኋላ ምንድነው በቃ ይወራል ምናምን፣ እኛም social media ላይ እንዲህ እያልን post እናደርጋለን፣ ደህና ናቸው ነው የሚሉት። በቃ ገብተዋላ ሰው ይቀጥላል ማለት ነው። ይሄ ልክ አይደለም። ዞሮ ዞሮ ያው አንድ ቀን እውነት ተደብቆ አይቀርም። አንድ ቀን ታወራዋለህ እንደዚህ እንደዚህ አይደለም ብለህ። ግን ያው ዝም ሲል ደግሞ ሰው የሆነ ሀሳብ ቀየር አድርገህ የሆነ ሌላ ነገር ማውራት።
የሚከብደው ከአንቺ አሁን ለምሳሌ ብዙዎቹ personal እነሱ ላይ ነው የሚሆነው። ያንቺ ግን አስቢ በልጅሽ
አርቲስቷ እኔ ነኝ። So ስለ እኔ ቢያወሩ አንዳንዴ normal
ሌሎቹ ላይም ያለ ነው ብለሽ ልታልፊ ስቀን ምናምን
ግን family ውስጥ ሲገባ ምናምን
ሲገቡ ልጅሽን እንኳን አንዳንዴ አይደለም እንደዚህ አይነት ነገር ሰው ምሳሌ እንኳን ሲያደርግብሽ ደስ አይልም።
ያው
ለምሳሌ አሁን እንትና እንደዚህ ሰው የሆነ ምሳሌ ሲሰጥ ራሱ በሰው ልጅ ሲሰጥ ባለቤቶቹ የልጁ ባለቤቶች ደስተኛ አይሆኑም። እና እንደዚህ አይነት ደግሞ fake news አሁን እኮ ብዙ ሰው እየገባው ነው አይደል fake መሆኑ፣ ግን አለ ደግሞ የሚሸወዱም አሉ።
እያወቀው የሚሰማው ሰው አለ። Fake እንደሆነ እያወቀ የሚሰማ ሰው
fake ነው የሚሉት ይበዛሉ። ደግሞ የሚያምኑም ደግሞ አሉ። ውይ ምን አይነት ሰው ነው ምናምን የሚሉም አሉ። ገብቶሻል? አሁን የነዛን አይምሮ እየበረዙት ነው እነዚህ ሰዎች። አንቺ ማጠቅም 3000 ብርና 4000 ብር በወር ለማግኘት እና የሰው ህይወት አደጋ ላይ ነው የሚጥለው። አሁን አስቢ፣ እኔና ሀኒ ላይ እኮ የሚያስቀው ነው የነገርኩሽ። በጣም ብዙ ነው የሚሰራው። ነባ ከእንትና ጋር እንደዚህ ነባ አስቢ እንግዲህ life ኣችንን አስቢ።
ልክ
እኔና ሀኒ
Understand ስለማያደርጉት ነው ብዬ ስለሆነ የማስበው እኔ።
Understand አያደርጉትም።
ይሄ ሰው ራሱ ላይ እስካልሆነ ድረስ የማይገባው ነገር አለ አይደለ? አንዳንዴ በቃ እንደዛ አይነት ሰው አለ። ራሱ ላይ እስካልሆነ ድረስ አልፎ ማሰብ የማይችል ሰው አለ። So ይሄ ሰሚዎቹን ሳይሆን የሚያወሩትን ሰዎች ነው እኔ ጀጅ እንትን የማደርገው። ገብቶሃል? የሚሰማው ሰው ምንም ማድረግ አይችልም። በቃ ይሄ እንትና እንደዚህ ናት ብሎ ከተነገረው አያውቀንማ personally።
አያውቀንም።
Personally ስለማያውቅህ የሚያወራውን ሰው ነው የሚያምነው፣ ወሬውን የሚያመጣለት ሰው ነው የሚሰማው። So ያው ሲበዛ ራሳችን እንዳልሆነ ማውራት ምንም normal
እኔ አንዳንዴም ደግሞ ጥሩ አለ እሴ ባደረገው ደግሞ ያልኩት ዜና አለ በቀደም ዕለት። እኔ አሁን ሀኒ በአሁኑ ልደቷ ዝም ብለን ሻማ ነገር አብርተን ዜድ ቤት ጓደኛችን ቤት የሆነች ነገር ብስኩት ምናምን ነገር አድርጋ ነው ያለፈው እንጂ ፕሮግራም እንኳን አልተዘጋጀም። ትዝ ይልሻል? እንደውም ሐዋሳ ሄድሻል።
1 ሚሊዮን የፈጀ ልደት አሉ እንዴ?
Thank you። 4 ሚሊዮን የፈጀ ልደት ብለው እሰይ ባረገው። ምክንያቱም አንቺ 4 ሚሊዮን ለልደት የምታወጪው 40 ሚሊዮን account ሲኖር ነው እና ምነው እንደዛ በሆነ ሁሉ ታያለሽ አንዳንዴ።
ያው በቃ እንግዲህ እንደ ስራ ይዘውታል። አንዳንዴ እነሱን እንትን ማድረግም ትንሽ እንደዚህ አሁን እንደዚህ ስላወራን ምንም ትርጉም እንደሌለው አውቃለሁ።
የሚለወጥ ነገር የለውም እሱማ፣
ግን ሰው ትንሽ ቢያንስ ይጠነቀቃል በሚል ነው ለእግዚአብሔር ትቶ ማለፍ ነው።
መተው ይሻላል።
ያው ሀረር ነው የተወለድኩት። ከዛ በኋላ ወደ ያው ብዙ ቦታ ነው ያደግኩት። እኔ ባስ ውስጥ ነው ያደግኩት ማለት ይቻላል።
ከሀገር ሀገር።
ከሀገር ለሀገር ሰው እንደዛ ነው አስተዳደጌ። ከዛ መጨረሻ ላይ ግን የነበረው እንትኔ ሁመራ ነበረ። ሁመራ ለ9 ዓመት ምናምን እዛ ኖርኩኝ። ከዛ በኋላ ወደዚህ ወደ art ትምህርት ለመማር አዲስ አበባ መጣሁኝ። በትምህርት ላይ ያለው ደግሞ መሀል ላይ የመጀመሪያ ፊልሜን ሉና ኩማ direct ያደረገችው ፊልም ቢሆንስ የሚለው ፊልም እንትና ሰራሁኝ ማለት ነው። እዛ ላይ cast ተደርጌ አሁን ባለትዳርና የአንድ ልጅ እናት ነኝ። እዚህ ላይ ይገኛለሁ ማለት ነው።
ብዙ ጊዜ አንቺና ሁሌ ነው የምልሽ አይደል? አንቺና ሀኒን የሚያመሳስላችሁ የሆነ አንድ ነገር አለ።
First day ሰው ሲያያችሁ በጣም ኮስታራ ነው የምትመስሉት። ይሄ እንትናችሁ የ shell ኣችሁ ከባድ ነው የሁለታችሁ፣ ግን ውስጣችሁ ደግሞ እንደዛ አይደለም። እኔ ምንድነው ሁሌ የምመኘው ቀርበው ቢያዩዋቸው ነኝ። አሁን ሀኒን አይደለም፣ በጣም ሰው ከውጭ ጀጅ ያደርጋችኋል ሳያውቃችሁ።
ሁሌ ነው የምትለው ይሄንን አንተ።
ልክ ሲያውቃችሁ ደግሞ እንዲህ ሰላም እንደዚህ አይነት ሰው ናት እንዲህ ሀኒ እንደዚህ አይነት ሰው ናት እንዲህ ይላል። እኔ በእኔም ስለማውቀው ነው። እና እስቲ እሱን እንዴት ነው ብዙ ይመጣልሻል መቼም እንደዚህ አይነት አስተያየት?
አዎ፣ ባለቤቴም ብዙ ጊዜ ብሎኝ ያውቃል። ማለት ለእሱ ሳይሆን እሱ ስለሚያውቀኝ እንትን ያደርጋል። ግን ሰዎች መጀመሪያ ሲያዩኝ ወይ ሰው ማውራት የማልፈልግ ወይ ደግሞ ምንድን ነው የሚባለው ጉረኛ ጉረኛ ምናምን አይደለሁም እንደዛ ይላሉ።
አይነት፣ አዎ።
ግን እኔ አይደለሁም። ምንድነው አንዳንዴ ውስጥ ያለው ነገር ፊት አይገልጽልህም። እንደዛ አይነት ሰው ነኝ። ውስጥ ያለው የሚሰማኝ ነገር ይሄ ብቻ አይደለም እኮ፣ ምንድነው መጥፎ ነገርም ውስጤ ቢኖር ፊቴ ላይ አታየውም። Like እንዴት ራሱ actor እንደሆንኩኝ አላውቅም። ማለት ፊቴ እንትን የለውም። በቃ አንድ real life ኤ ላይ ስመጣ አንድ ነው ፊቴ። ይሄ ምን ድርቅ ያለ ፊት አለ አይደለ? እንደዛ አይነት ነገር ነው እና ያው ልክ ሳወራ ራሱ እየተናደድኩ ነው የሚመስላቸው። Normal እያወራው ተናድጄ እንዴ ምንድን ነው የሚያናድድ ቀስ በያ ምናምን ይሉኛል እና እንዴት ማስተካከል እንደሚቻል አላውቅም። ግን የማወራው ነገር ወይ ጮክ ብዬ ማወራ ሰው ልሆን እችላለሁ፣ አላውቅም። ብቻ በምን አይነት መንገድ እንደሚያዩት አላውቅም። ፊቴም ነው ግን ፊቴ ላይ የሚታየው ነገርና ውስጤ አንድ አይነት አይደለም። በጣም ነው ሰው የማከብረው። በጣም ስለ ራስ አይወራም፣ ግን ደግሞ ሌላ ሰው ነው የምትሆነው፣ ራስህን አትሆንም። እኔ አሁን ከራሴ እንትን ወጥቼ መኖር በጣም ነው የሚከብደኝ፣ ከራሴ ማንነት።
እንደዚህ የሚረዳሽ ሰው ከሌለ ይከብዳል።
በጣም ይከብዳል። አሁን እንዳልኩ ይሄ fake የሆነ personality ነው የሚሆነው ማለት ነው። አሁን ነባ ሲመጣ አሁን ምንድን ነው ንገረኝ ምናምን እያልኩኝ እንትን የምል ከሆነ
ከባድ ነው።
ሌላ ነገር ማሰብ አልችልም። 24 ሰዓት ስለዛ ላስብ ነው ማለት ነው።
ይከብዳል።
ያው የሚረዳ ሰው ይረዳሃል፣ የማይረዳ የሚያውቅ ሰው ያውቃል። So
ሲያውቁሽም እኮ ትንሽ ተቀምጠውም ሲያወሩ ከአንቺ ጋር እኮ ይረዱሻል።
ሲያውቁኝ
ሀኒ በዚህ ደግሞ የሀኒን አጋጣሚ ደግሞ ልንገርሽ፣ 4 ዓመት ነው theatrical art የተማረችው ሀኒ እና ለ3 ዓመት በጣም የምትጠላት ልጅ አለች እና ሀኒ አታውቅም ይሄን እና በጣም ነው የምትጠላት ማለት ነው። እዛ graduation እየተዘጋጁ ምናምን በአንድ ላይ የሚሰሩት ቲያትር አለ አይደል? በዛ ተዋወቀችኝ አለች ልጅቱ። ከዛ በጣም በጣም ላወራሽ እፈልጋለሁ ብላ በጣም ነበር የምታስጠይኝ ለ3 ዓመት እና የሰው የምትንቂ ጉረኛ ምናምን ነበር የምትመስይኝ እና አሁን ግን እንደዛ አደረግሽና በጣም ነው የተጸጸትኩት።
የምትመስኝ በሚል
መጥቼ እንድነግርሽ በቃ ከአይምሮዬ እንዲወጣልኝ ነው ይሄ ማረሳው ሀኒ ማትረሳው ሁሌ ትለዋለች እና ይቅርታ አድርጊልኝ በቃ ከአይምሮዬ እንዲወጣልኝ ስለፈለግኩ ነው ላንቺ ነገርኩሽ ብላ እንደዚህ። እና ሀኒ ጭራሽ ልጅቷን አስተውላትም አታውቅም ግቢ ውስጥ ምናምን ነበር ቤት ውስጥ። እሱ ሰው ደግሞ የእሷን ገንዘቦች ያው ብዙ ጊዜ በፊትም ባንክ እንደዚህ ያልተለመደም ቤት ነው ብር የሚቀመጠው፣ ወርቆቿ ምናምን ዘርፏት እኔን ጎረቤት አስቀምጦኝ ምናምን ነው ህፃን ሆኜ እኔ ስትመጣ ያ ሁሉ ነገር happen አደረገ። ባሏ እዛ ታስሮባታል ምናምን እና በጣም ስሜቷ ተነክቶ ነበር። እናቷ ጋር ተመለሰ። Photographer ናት የኔ እናት ብዙ ጊዜ photographer ናት። አባቷ ጅጅጋ የሚገቡበት ምክንያት የኔ family ዎች ሀረር ፎቶ ቤት ነበራቸው። ከዛ የእሷ አባት ማለት ነው ጅጅጋ branch ፎቶ ቤት ለመክፈት በጣም ታዋቂ ፎቶ መንገሻ የሚባል እና እሷም አብራው ገጠር እየሄደች ምናምን ጎበዝ photography dark room ውስጥ ምናምን ነበር የምታጥበው ራሱ። ከዛ እንደዛ ሲሆን እሱ ከሞተ በኋላ እሷ ሄደች ጅጅጋ እናቷ ጋር ድጋሚ ፎቶ ቤቱን ከፍታ ፎቶ ቤት መስራት ጀመረች ምናምን። ከዛ ጅጅጋ እስከ 12ኛ ክፍል ተማርኩኝ። ከዛ ዩኒቨርሲቲ አዳማ ዩኒቨርሲቲ ነው የጨረስኩት። ከዛ ከ12ኛ ክፍል በኋላ እንግዲህ እንደወጣው ቀረው ማለት ነው ከጅጅጋ አዎ አዳማ፣ ከዛ አዲስ አበባ እየተመላለስኩ እንደዚህ ነው እንግዲህ የኔ አመጣጥ።